እረኛዬን ስሰራ ውስጤ እያነባ ነው ይህን ዝማሬ ያገኘሁትና።
ዘማሪ ይልማ ኃይሉ ዝማሬዎች ልብ ውስጥ ላይ የቀለጠው የትኛው ነው?
ቅዱስ ዑራኤል የጌታችን የኢየሱስ ክርስቶስ ደም በመላው ዓለም ረጭቶታል። ጎንደር ላይ ግን አምጥቶ ነው የደፋው ነው የሚለው።
በኦሮምኛ ትታመም።
ድምፅ ይልማ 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 ትንሹ ትንሹ አሉ
ትንሹ ይልማ ወይ ይልማን አልሆነ ወይ ራሱን አልሆነ መሀል ላይ ቀረ ይላሉ። ለዚህ ምላሽ አለ?
እንዲህ ነው ብለህ ስለ ክርስቶስ መግለጥ አትችልም፣ አትችልም። ቀለል አድርገን ልናስበው እንችላለን ግን
ጠባቂ አለኝ ጠባቂ አለኝ።
የአረብ ሀገር ክርስትና ህይወት አገልግሎት ምንድን ነው?
እኛ ሌላ መልክና ሌላ ስም እንደምንሰጣቸው አይደሉም። እዛ ብንሄድ ቆራቢ ያልሆነ ማን ነው? ታቦቱን አጅበው ሲወርዱ ሲወጡ ሁሉም መንፈሳዊ ነገሩንም ደግሞ እየተዘመረላት ታያለ። ወታደሮቹ የሚያደርጉትም ነገር ስታይ በጣም ልብህ ነጠቅ የሚያደርግ ነገር አለ። አንተ ይላሉ አንዱ እንዲያ አቤት ብፁዕ አባታችን ና ነው የምልህ ና መጣ። አንተኛውም ና ነው የምልህ። ሁለተኛውም መጣ። አንተ ምንድን ነው በእጅ የያዝከው? ብፁዕ አባታችን ታብሌት ነው ይላቸዋል። ሕክምና ጀመርክ እንደ መቅደስ ውስጥ? አይ ብፁዕ አባታችን ታብሌት የሚባል ስልክ ነው ይላቸዋል። አንተኛውስ ምንድን ነው የያዝከው? ብፁዕ አባታችን apple ነው ይላቸዋል። Apple የሚባል ፍራፍሬ መነገድ ጀመርክ ይሉታል። አይ ብፁዕ አባታችን apple የሚባል ስልክ ነው ይላቸዋል። አንተ በስንት ገዛኸው አሉት። ብፁዕ አባታችን 30,000 ብር። አንተኛውስ በስንት ገዛኸው? ብፁዕ አባታችን 25,000 ብር። አንተ ደሞዝ ስንት ነው? ብፁዕ አባታችን 1500። አንተስ ደሞዝ ስንት ነው? ብፁዕ አባታችን 1200። ማንህ ሊቀ ካህናት? ናማ ታቦተ ማርያም መንበሯ ላይ መኖሯን check አድርግልን። አትተወኝ አትጣለኝ፣ አትተወኝ አትጣለኝ፣ ወድቄያለሁና ጌታ ሆይ አንሳኝ፣ ወድቄያለሁና ጌታ ሆይ አንሳኝ። ቸሩ መድኃኒቴ ያላዛር ቤት ራት የኑሮዬ ጣዕም የሕይወቴ መብራት በኃጢአት ጭቃ ላይ ወድቄያለሁና ጌታዬ ሆይ አንሳኝ መሐሪ ነህና። ጌታዬ ሆይ አንሳኝ መሐሪ ነህና።
ሰላም ሰላም፣ የተወደዳችሁ የሎዛ ፖድካስት ተከታታዮች፣ ይህ ሎዛ ፖድካስት ሎዛ ሚዲያ ነው። በያላችሁበት ሰላም እግዚአብሔር ይብዛላችሁ። የዛሬው እንግዳችን ትውልዱ ጎንደር ነው። ጎንደር ግምጃ ቤት ማርያም መንፈሳዊ ሕይወቱን ጀምሯል። እናቱ አልማዝ አለማየሁ ይባላሉ። አባቱ ደግሞ አቶ ተበጄ አዳል የአርማጭሆ ባላባት ይላቸዋል። ዲያቆን ዘማሪ በኃይሉ ተበጄ የመጀመሪያ አልበሙ የነጻነት ምድር ይሰኛል። ሁለተኛው አልበሙ ደግሞ የመድኃኒት ድልድይ፣ ሁላችሁም የምታውቁት ደግሞ እረኛዬ በሚለው አልበሙ ነው። ዛሬ ቆይታችን የሚሆነው ከዲያቆን ዘማሪ በኃይሉ ተበጀ ጋር ይሆናል። ዲቁናውን ያገኘው ደግሞ ከጎንደር መጥቶ ነገሌ ቦረና ነው።
እልፍ ቆይታ ከዲያቆን ዘማሪ በኃይሉ ተበጀ ጋር። ዘማሪ በኃይሉ ተበጀ፣ እንኳን ወደ ሎዛ ፖድካስት በሰላም መጣ።
እንኳን ደህና ቆያችሁኝ።
ትውልድና እድገትህን በጥቂቱ ዳስሻለሁ። የጎደለውን ሞልተህ ንገረን።
እንግዲህ ያው ብዙን ጊዜ በተለያየ ሁኔታ በየሚዲያው ለሚጠይቁኝ ማንነቴንም ያለውም አንዳንድ ነገሮች ይፋ አደርጋለሁ። ያው የተወለድኩት ጎንደር ፋሲለደስ ነው። እድገቴን ደግሞ በተለያዩ ቦታዎች ነው ያደረግኩት። በአርባ ምንጭ፣ በነገሌ ቦረና፣ በአዲስ አበባ፣ በእነዚህም በሶስት ቦታዎች እድገቴ ተወስኗል። እንግዲህ እንደ እግዚአብሔር ፍቃድ እድሜንም የሚያጎናጽፍ ልዑል እግዚአብሔር ነው። ሁሉንም ነገር የሚያደርገው ልዑል እግዚአብሔር ነው። እግዚአብሔር በቸርነቱ ጠብቆን ደግሞ እዚያ አድርሶን እንድንናገር ስላደረገን ክብር ምስጋና ለሱ ይሁን።
ጎንደር እንኮዬ መስክ ነው የተወለድካሉ። እንኮዬ መስክ ደግሞ ከግምጃ ቤት ማርያም በታች በአባጃሌ ተክለ ሃይማኖት አጠገብ ወይም ጀርባ፣ በዚህኛው በኩል ደግሞ ዮሐንስ ወልደ ነጎድጓድ።
ዮሐንስ ያለበት ይቀርባል።
ዮሐንስ ወልደ ነጎድጓድ ነው መጥምቁ ዮሐንስ።
አዲስ ነው የተቆረቆረው። ዮሐንስ አዲስ ነው በወቅቱ የነበረው ማለት ነው። እነዚያ ቀደምት ስለሆኑ እንኮዬ መስክ ለመጥቀስ ዮሐንስ ቤተክርስቲያን አካባቢ ብንል የተሻለ
የተሻለ ነው የሚሆነው። ጥሩ። አሁን እንኮዬ መስክ እንግዲህ የሚታወቀው ዲያቆን ዘማሪ በኃይሉ ተበጀ፣ እንኮዬ መስክ ማለት እንዴት ማለት ነው? አዲስ አበባ እስቲ ንገረን። አዲስ አበባ ለምን መሰለህ እንደዛ መልህ፣ ከናዝሬት መልካም ሰው አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ። እና በእውነት ከእንኮዬ መስክ ዘማሪ በኃይሉ ተበጀ ወጣ?
አዎ፣ እንግዲህ ምክንያቱም ይሄ ምንድን ነው፣ እግዚአብሔር ሰዎች በጠበቁበት መንገድ አይሰራም። ወይንም ደግሞ የሰው ልጅ ራሱ ባሰበውና ራሱ ባቀደው መንገድ አይደለም የሚሄደው። እግዚአብሔር በራሱ አሰራር ነው የሚሰራው። በተለይ ሰው የሚያቅደው እቅድ አለ በሕሊናው ውስጥ። ብዙን ጊዜ ሰዎች የሚጠብቁት ክርስቶስን ራሱ እኮ ከመምጣቱ ጀምሮ እንኳን ብናይ በቤተ መንግስት ስርዓት በንጉሳዊ መንገድ ተወልዶ በጣም ዓለም እየተከተለው ያ ሁሉ ነገር የተጠበቀበት መንገድና እሱ የተገኘበት ቦታ የተለየ ነው። ለምን? የሰዎች ሕሊና እኛ በምንፈልገውና በምናስበው ነው የእግዚአብሔርን አሰራር የምንወስነው። እግዚአብሔር ግን እሱ በመረጠው ከወደደው ቦታ ነው የሚጠራው። በመጽሐፍ ቅዱስም ብንሄድ ናትናኤልን፣ ፊልጶስን ማግኘት እንችላለን። እንግዲህ ፊልጶስ ለናትናኤል ዘመዱ ነው። ነገር ግን ፊልጶስ ያለውን ሁሉ ትቶ ሽጦ ጌታን አምኖ ተከተለ፣ ሀብት ንብረቱን ትቶ። ናትናኤል ግን ገና አዲስ መስማቱ ነው፣ ገና እየተጠራ ነው። ስለዚህ ከናዝሬት መልካም ሰው ሊወጣ ይቻለዋልን ብሎ ነው የጠየቀው። የናዝሬቱን ኢየሱስ አገኘ ነው ቢለው ፊልጶስ እንዴት ከናዝሬት መልካም ሰው ይወጣል ብሎ ከዚያ በኋላ መጥቶም ሲያየው ታሪኩን ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረው። ፊልጶስ ሳይጠራ ከበለስ በታች አይቼሃለሁ ብሎ ይህን ታሪክ እንግዲህ የሚያውቀው ናትናኤልና ቤተሰቡ፣ ከዚያ ውጪ የእሱን ችግር የሚያውቅለት የሚረዳ ማንም የለም። ይህን በማወቁም እንዴት አወቀ ብሎ ናትናኤል እጅግ በጣም ተገርሞና ተደንቆ በእውነት የእስራኤል ቅዱስ ብሎ ሰገደለት። እንግዲህ የጠበቀው ሌላ ነው፣ ሆኖ ያገኘው ሌላ ነው። ስለዚህ ሰዎች ከእንዲህ አይነት ቦታ አይወጡም አይገኙም ማለት አይደለም፣ እንደዛ ማለት አይደለም። እና እግዚአብሔር በራሱ በኪነ ጥበቡ አሰራር የመረጠውን ሰው ከመረጠው ቦታ ያዘጋጃል። እኛ አመድና ትቢያ ስንሆን መቼም አምላክ ለአገልግሎት እንግዲህ ከዚያም ቦታ ጠርቶን በዚህ መልክ ካዘጋጀንና እንድናገለግለው ከፈቀደ የእርሱ ቸርነት ነው እንጂ የእኛም ፍላጎትና ብቃት አይደለም ከዚያ ወጥተን እንድናገለግል ያደረገን።
የጎንደር አገልግሎትን እናንሳ። እንዴት ተጠራ? ከዛ የጎንደር አገልግሎት ትዝታህን አጫውተን። የግምጃ ቤት ማርያም፣ ፊት ሚካኤል፣ እልፍኝ ጊዮርጊስ፣ ከታች ደግሞ ወረድ ብሎ ዮሐንስ አለ። ከዛ ፒያሳ፣ ከላይ ደግሞ መድኃኔ ዓለም አለ።
መንበረ መንግስት።
መንበረ መንግስት መድኃኔ ዓለም። እና ጎንደር በአብያተ ክርስቲያናት የተከበበ ነው። በጣም ነው የሚገርመው እኮ፣ እንኮየ መስክም በአብያተ ክርስቲያናት የተከበበ ግን ኃጢአት የነገሰበት ቦታ ነው። አሁን በዚህ ሰዓት ምን ይሆን አላውቅም። እንዴት ወደ መንፈሳዊ የተጠራ? የጎንደር ትዝታዎችን አገልግሎቶችን እስቲ እንያቸው፣ እንዳስሳቸው እስቲ።
አዎ፣ በነገራችን ላይ እንኮየ መስክ እጅግ በጣም መልካም ሰዎች ወይንም ደግሞ በጣም ፈሪሃ እግዚአብሔር ያላቸው ሰዎች አይኖሩበትም ማለት አይደለም። በአንዲት ቅድስት ከተማ ውስጥ ርኩሳንም ቅዱሳንም ንጹሐንም ደግሞ ንጹሐን ያልሆኑትም ይኖራሉ። ነገር ግን ቅዱሱንም እርኩሱንም የሚለይ እግዚአብሔር ነው።
እግዚአብሔር።
እና በጎንደር በእንኮየ መስክ አካባቢው ጥሩ የመኖሪያ መንደር ነው። ትልቅ ሰዎች የሚኖሩበት ነው። ነገር ግን ጨለማ አንዳንዴ የጽልመት ነገር ትንሽ አስቸጋሪ ነው። ትንሽ ያው ጨለማ ብዙ ሰዎችም ወዳልተፈለገ አቅጣጫ ይወስዳል። እና በዚያም አካባቢ ደግሞ እንደዚሁ እድሜያቸው ለትዳር የደረሱ ልጆች የሚቀጣጠሩበት ቦታው በብዛት እነዚህም እጮኛሞች እርስ በርሳቸው እየተገናኙ ችግራቸውም የሚወያዩበት፣ ራሳቸውም አንዱ ከአንዱ የሚተዋወቁበት ስፍራ ነው። እና ያ ስፍራ በጥሩ ስሙ አይነሳም። ለምን? በእኛ ባህልና አኗኗር ሁሉ ነገር በስርዓት በአግባቡ መጽሐፍ ቅዱስ እንደሚለው በአግባቡ በስርዓቱ የሚደረግ ነው። ማንኛውም ነገር በሜዳ በውጭ የሚደረግ ነገር እውቅና ስለሌለው በማህበረሰቡ ያ ነው አድጎ አድጎ እየተለጠጠ እየተለጠጠ የዱርይነት መልክ፣ የዘላንነት መልክ፣ እንግዲህ ገና አፍላ የሆኑ ትንንሽ ልጆች ከዚያ አካባቢ በሚወጡ ጊዜ ለአደጋ ራሳቸውን ስለሚያጋልጡ በእንዲህ አይነት መንገድ ወጥተው ነው። ስለዚህ ዙሪያው ደግሞ በቅዱሳት አብያተ ክርስቲያናት የታጠረ ነው ጎንደር። ምክንያቱም እዚያም አካባቢ አሁን እኛ መነሻችን ግብዣ ቤት ማርያም እየተመላለስን ቤተ ክርስቲያን የምንሄድበት የምንማማርበት ይሁን እንጂ፣ ቦታውም እንደዛ ይሁን እንጂ በሁሉም አብያተ ክርስቲያናት ለትምህርት እንሄዳለን። በሁሉም ቦታ። ለምን? አንደኛ የርቀት የሚገድበው ነገር የለም። ሁለተኛ ሁሉም የኛው ነው፣ እንደ አንድ ነው የምናየው። የተለየ ነገር የምንሰጠው ስያሜ የለም። ሌላው ደግሞ ምንድን ነው? በዛም አካባቢ ጎንደርን አይተሃት እንደሆነ እንደውም አንድ ሰው ምን ብሏል? ቅዱስ ዑራኤል የጌታችን የኢየሱስ ክርስቶስ ደም በመላው ዓለም ረጭቶታል። እንግዲህ በንዛተ ደሙ ያንን ሁሉ ደሙ በሚረጭበት ጊዜ ያ ደሙ የነጠበበት ቦታ ላይ ቤተ ክርስቲያን ተሰርቷል ተብሎ በእኛ ቤተ ክርስቲያን በአባቶች በሊቃውንትም በመጻሕፍትም ይተረካል። ጎንደር ላይ ግን አምጥቶ ነው የደፋው ነው የሚሉት። ምክንያቱም ቦታው ሌላ ቦታ እንደውም ደሙ የነጠበበት ነው ሲባል ጎንደር ላይ አምጥቶ ደፋው፣ ከዚህ እዚች ቤተ ክርስቲያን ነው፣ ከዚህ እዚህ ቤተ ክርስቲያን ነው እየተባለ በእንዲህ አይነት መልክ ነው የተኖረውና ቅዱሳት መካናት ያሉበት አካባቢ ነው ቦታው። ይሄ ነው።
ፊደል የቆጠርከው ግምጃ ቤት ነው?
አዎ፣ ግምጃ ቤት ማርያም።
እዛ ያሉትን አባቶች ትዝታ ንገረኝ። እዛ የአገልግሎቱን ትዝታዎች ንገረኝ፣ አውራኝ እስቲ።
በተለይ ብዙም ጊዜ ግምጃ ቤት ማርያም ብዙም ሊቃውንት የመጽሐፍ መምህራን ያሉበት ነው። ብዙ መጽሐፍትን የሚያስተምሩ ብዙ ሊቃውንት ያሉበት ስለሆነ ትምህርቱ ይጎላል በዛ አካባቢ። ብዙም ጊዜ ግን በሰንበት ትምህርት ቤት የሚቀርበን መንበረ መንግስትና ቅዱስ ቂርቆስ እንግዲህ መናኸሪያው አካባቢ እዛ ቅዱስ ቂርቆስ ቤተክርስቲያን በጣም ይቀርበን ስለነበረ እዛ ነበረ የምንሄደው።
እዛ በጣም በስፋት እንማራለን። ከዛ ወደ ቤታችን እንመለሳለን። የሰንበት ትምህርት ቤት የዚህ እንትኑ በጣም እና መንበረ መንግስት መድኃኔዓለም እነዚህ ጋር ጥሩ ትውስታ አለ። እንግዲህ በልጅነቴ ገና ይሄን እንደጀመርኩ ነው እኔ ከዛ የወጣሁት። ወጣው አብዛኛው ትዝታዬ ያለው ከዚያ ከጎንደር እንደወጣው በአርባ ምንጭና በነጌሌ ቦረና በሚባልበት ሀገር ነው። በእነዚህ በሁለቱ ነው ብዙ ትውስታ ረጅሙ ጊዜ ያለኝ።
ከጎንደር እንዴት ወጣ?
እንግዲህ ከጎንደር የወጣሁበት ምክንያት ራሱን የቻለ ያው ታሪኩ ሰፊ ነው። እሱን አሁን እንዲህ ነው ብሎ መተረክ አይቻልም። የስራም ሁኔታ አለ፣ የቤተሰብም ጉዳይ አለ። በእንዲህ አይነት ምክንያት ከቦታ ወደ ቦታ ከቦታ ወደ ቦታ እያልን ነው እዛ መጨረሻችን አዲስ አበባ ያደረግነው።
Okay። ዲቁናህን የሰጡህ ነገሌ ቦረና ማን ናቸው?
አዎ፣ እንግዲህ ብፁዕ አባታችን አቡነ ዲሜጥሮስ የቀድሞ የነገሌ ቦረና የሀረር ሀገረ ስብከትም ሊቀ ጳጳስ ነበሩ። የጎንደር ማነው የነገሌ ቦረናም የጉጂና ሊበን ሀገረ ስብከት ሊቀ ጳጳስ ነበሩ። እሳቸው እንግዲህ ቀደም ነው የተዋወቅናቸው። እኛ ወደዚህ ወደ አዲስ አበባ ስንመጣ አዲስ አበባ እንደገባን እሳቸውን ነው ያገኘናቸው። በቅርብ ሰው አማካኝነት ትውውቅ ስለነበረ እዛ ከብፁዕ አባታችን ጋር ተገናኘን። እሳቸው ናቸው ክህነት የሰጡን። ከዚያ በኋላ እሳቸው ነገሌ ቦረና ተመደቡ። እዛ ተመደቡ። እኔም ደግሞ እግራቸውን ተከትዬ እሳቸው በሄዱበት ቦታ እዚያም ቤተሰብ ስለነበረ መሄድ አለብኝ በሚል ከቤተሰብ ጋር አክስቴ ትኖር ነበረ እዚያ፣ የታወቀች ናት ቦረና ላይ። እሷን ተከትዬ ሄድኩኝ። እዛ ቦረና ደግሞ ቀረው ጥቂት ጊዜ ኖርኩኝ።
እዛ ቦረና የኖርከው? ኦሮምኛ ትችላለህ?
ኦሮምኛ አዳምጣለሁ፣ መናገር አልችልም።
ትንሽ ትሞክራለህ? ትንሽ?
አዎ በደንብ እንዴ፣ በደንብ እሱንማ በደንብ ነው እንጂ።
እስቲ አድማጭ ተመልካቾቻችን ይሄ ሎዛ ፖድካስት ነው። ወደ ሎዛ ፖድካስት እንኳን በሰላም መጣችሁ። እንግዲህ አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆን እመኝላችኋለሁ ብለህ በኦሮምኛ እስቲ ንገራቸው፣ አማርኛ ለማያደምጡ
ይሄማ ስንክሳር ነው የሚሆንብኝ። እዚህ ድረስ መተረክ አልችልም። ለምሳሌ እኛ በኦሮምኛ akkam naguma, akkam bultani, nagaa nagaa keessa እንደዚህ እያልን maqaan keenya ስምህ ማን ነው? ሰላምታ ማቅረብ፣ ኢንታሎ እያልን መጥራት።
እንኳን አደረሳችሁ።
በዚህ ደግሞ baga nagaa dhuftan እንኳን ደህና መጣችሁ እንደዛ ደግሞ በማማተብም maqaa Abbaa kan Ilmaa kan Hafuura Qulqulluu Waaqayyo tokko አሜን እያልን የተወሰኑ ዝማሬዎችን ምናምን እንዘምራለን። አሁን ችግሩ ምንድነው? አንድ ሰው ሲያወራ እኔ አዳምጠዋለሁ። ለመናገር ያው ሁለተኛ ቋንቋ ስለሆነ ትቸገራለህ።
በኦሮምኛ አትታማም?
አልታማም። ሰዎች ቢናገሩ አዳምጣለሁ በደንብ።
ጥሩ። ከዛ በኋላ ወደ አዲስ አበባ መጣ።
በነገራችን ላይ ቦረና እንዲህ በቀላሉ ክርስትናውን ቀለል አድርገን የምናልፍበት ሀገር አይደለም። የክርስትና basement የጣለልኝ ነገሌ ቦረና ነው። ምክንያቱም ብዙ ጠንካራ ክርስቲያኖች ያሉበት ስፍራ ነው። አርባ ምንጭም እንደዚያው፣ በአርባ ምንጭም ብዙ ክርስቲያኖች ሕይወታቸውን መስዋዕት አድርገው እስከ መስጠት የደረሱ ብዙ ታሪክ ያላቸው፣ በተለይ አርባ ምንጭ ላይ ብዙ ብዙ ተጋድሎ አድርገናል በክርስትና። ያሁን ዛሬ ዝም ብሎ እንደዚህ እንደውም እያጨበጨብን ያልንበት አይደለም።
ስንት ዓመት ኖርክ አርባ ምንጭ?
ረጅም ረጅም ዓመት ኖሬያለሁ አርባ ምንጭም ላይ፣ ነገሌ ቦረናም ላይ፣ አዲስ አበባ ላይ።
ምን ያህል ዓመት አርባ ምንጭ?
ያው እንግዲህ በአጠቃላይ አንድ 10 ዓመት የሚሆን ኖሬያለሁ ከአርባ ምንጭና ከነገሌ ቦረና ጋር። ያው ወደ ብቻ 10 ሳይሆን ወደ 8፣ ወደ 6 8 አካባቢ።
በሁለቱም ማለት ነው።
ብቻ 8 6። አዎ።
ሊቀ መዘምራን ዘማሪ ይልማ ኃይሉ፣ ዝማሬዎች በህይወት ላይ ተጽዕኖ እንዴት ነው ያሳደሩት?
እንግዲህ ተጽዕኖ ለማሳደር ቅድም ወደ ነበርኩበት መመለስ አለብኝ። ምክንያቱም ምንድነው መንፈሳዊ አስተዳደግ ነው የሚወስነው። በአንድ ነገር ስትጠመድ ዝም ብለህ አይደለም፣ የመጣህበት መንፈሳዊ መንገድ ይወስነዋል። በጣም ብዙ ጠንካራ ሰዎች በነበሩበት ቦታ የሃይማኖት ትምህርቶችን በአግባቡ የመከታተል፣ እንደገናም ደግሞ የተለያዩ የክርስትና ተግዳሮቶችን በመፈጸም ራስን በማለማመድ ውስጥ የሚመጣ ነው። እኛ ጎንደር ላይ የማስታውሰው ሊቀ ሊቃውንት መንክር የነዚህ ትምህርት ጆሮአችን በልጅነታችን ጠግቧል፣ ጠግበናል። አስታውሳቸዋለሁ። እና የዚያ ትምህርት በውስጥ መኖር እንደገና ደግሞ በተግባር የምታሳይበት አካባቢ ስትመጣ ደግሞ በተግባር ደግሞ እንደዚሁ የሚከውኑ ማህበረሰብ መሀል በክርስትናው ስትቀላቀል ተጽዕኖ የሚያሳድርብህ ብዙ ነገሮች አሉ። እኔ ከልጅነቴም እዘምራለሁ በነገራችን ላይ እና መዝሙር ሊቀ ጠበብት ማን ነው ሊቀ
መሪጌታ
መሪጌታ ናቸው። ሊቀ አላፍ እንደዚህ ብቻ ይሄ ማለት ስማቸው ትዝ አይለኝም። ሀረገ ወይን ይባላሉ።
ጎንደር ነው።
አዎ የኔታ ሀረገ ወይን ነው የምንለው። የማዕረግ ስማቸው ስለጠፋኝ ነው። ጎንደር የኔታ ሀረገ ወይን እሳቸው በደንብ ነው፣ በጣም የዜማ ሰው ናቸው። በደንብ ነበረ ስለ ዜማ የሚነግሩን። ልክ ወፍ ድምፅ ሰምታ ተመስጣ እንደምታየው ሁሉ እንደዛ ነበር የምናያቸው። ያኔ ውስጣችን ሰርጿል የዝማሬ መንፈስ ያኔ ነው የሰረጸው ጎንደር ላይ። እና ከዛ በኋላ ያ የገባ በውስጣችን የነበረ መነሳሳት ወደ ውጭ መውጣት ጀመረ። በዚህን ጊዜም አገልግሎት ጀመር። መድረክ ላይ ስናገለግል እነ ዘማሪ ተስፋዬ ዶ፣ እነ ዘማሪ ይልማ ኃይሉ፣ ሊቀ መዘምራን ይልማ፣ በኩረ መዘምራን ኪነ ጥበብ፣ መሪጌታ ፀሐይ፣ ታደለ ፊጣ የነዚህ ዝማሬዎች በደንብ ይደመጡ ነበረ እና ዘማሪት ፋንቱ ወልዴ እነዚህ በጣም የሚደመጡበት ወቅት ነበር። ስለዚህ እኔ በአገልግሎት ተስፋዬ ዶ መዝሙሮች እሰማ ነበር እና እንዴ አትተወኝ አትጣለኝ የሚለውን መዝሙር መድረክ ላይ ዘመርኩኝ።
እስቲ እናስታውሰው።
አትተወኝ አትጣለኝ፣ አትተወኝ አትጣለኝ፣ ወድቄያለሁና ጌታ ሆይ አንሳኝ፣ ወድቄያለሁና ጌታ ሆይ አንሳኝ፣ ቸሩ መድኃኒቴ ያላዛር ቤት ራት የኑሮዬ ጣዕም የሕይወቴ መብራት በኃጢአት ጭቃ ላይ ወድቄያለሁና ጌታዬ ሆይ አንሳኝ መሐሪ ነህና፣ ጌታዬ ሆይ አንሳኝ መሐሪ ነህና፣ አትተወኝ አትጣለኝ፣ አትተወኝ አትጣለኝ፣ ወድቄያለሁና ጌታ ሆይ አንሳኝ።
ግሩም ነው።
እና እነዚህ መዝሙሮች የመሳሰሉ ትምክህቴ መድኃኒቴ አንቺው ነሽ፣ እመቤቴ የኑሮዬ ብርሃን የሚሉ ዝማሬዎች በጣም ብዙ አሉት። የሚያስለቅሱ ዝማሬዎች። እነዚህ መዝሙሮች ዘምር ነበር። በኋላ ድምጽ ይልማን ይልማን ይመስላል ይልማ ይልማ ወደ ማለት መጡ። እንግዲህ ያኔ 12 ዓመት ልጅ ምናምን ነው። ድምጽ ይልማ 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 ትንሹ ትንሹ አሉ ትንሹ ብለው ስም አወጡልኝ።
ይልማ
እና የይልማን መዝሙሮች በጆሮዬ እኮ አዳምጣለሁ፣ ግን በጣም ትልቅ ሰው የሚዘምር ነበር የሚመስለኝ። እና ከዛ በኋላ እስቲ የቱ ነው ስንል አሳዩኝ። መዝሙር አምጥተው ይልማ ያወጣውን ቁጥር 1 ቁጥር 2 መዝሙር ሰጡኝ።
አንተ ግን አዳምጠው አታውቅም?
አዳምጬው አላውቅም። እኔ ተስፋዬ ነው። በኋላ እያዳመጥኩ ስመጣ እኔ ራሴ በቃ መወሰድ ጀመርኩ፣ በዝማሬዎቹ በቃ መወሰድ ጀመርኩ። በቃ ሙሉ በሙሉ ተጽዕኖ ፈጠረብኝ ይልማ ኃይሉ። እና በቃ ዝማሬዎቹን በሙሉ ያሉ የተባሉትን እያፈላለኩ ከተቀረጸበት ከወጣበት ሁሉ አወጣ ጀመር። ያኔ እንደ ልብ ካሴት አታገኝም። ሰርቄ ያለው የይልማን መዝሙር ለመስማት፣ መዝሙሮቹን ለመስማት ሰርቄ ያለው ከሰው ላይ ካሴት፣ ይሄን መዝሙር ፈልገዋለሁ ብዬ፣ ቆይ ቆይ ብዬ፣ አምጡ ብዬ ሰርቄ ወስጄ ሱስ ይዞኝ አዳምጬ ስሰማ ለምን ወሰድክ የተባልኩበት ጊዜ አለ።
ምን? ምን?
እና እንደዛ ሆኖ ነው ስንሰማ ያደግነው። እና በኋላ ላይ የሚዘምራቸው መዝሙሮች፣ የምንማራቸው ትምህርቶች ከመጽሐፍ ቅዱስ ጋር የሚያገናኝበት የሚያቆራኝበት መንገድ በጣም ነው የሚያስደንቀው። በጣም እመቤታችን ሲገልጻት የአብ ቃል አክብሮሽ፣ በቃ ስለ እመቤታችን ደግሞ በደንብ ልባችን እንዲገባ ተደርጎ ነበረ የምንሰበከው የምንማረው ራሱ ማለት ነው። ነገረ ማርያም ሲወሳ ሲነሳ እመቤታችን ክብሯ፣ ቅድስናዋ፣ ልዕልናዋ፣ ንጽህናዋ፣ ድንግልናዋ፣ እናትነቷ፣ ሕይወቷ በሙሉ ሲተረክ እነዚያ መዝሙሮች ውስጥ እናገኘዋለን። እና በዚህ የተነሳ እነዚህ ዝማሬዎች ተጽዕኖ አሳደሩብኝ፣ መዘመር ጀመርኩ።
እዚሁ ላይ እናያዘው። በጣም ቆንጆ ጨዋታ እያደረግን ያለ ነው። የተወደዳችሁ የሎዛ ፖድካስት ተከታታዮች፣ ሎዛ ፖድካስት ሐሙስ ሐሙስ 12 ሰዓት ላይ ወደ እናንተ ይደርሳል። የዛሬው ቆይታችን እያደረግን ያለነው ከዲያቆን ዘማሪ በኃይሉ ተበጀ ጋር ነው። ትንሹ ይልማ ይሉታል። ሶስት አልበሞችን አወጥቷል። ጨዋታው ጣፋጭ ነው፣ አይጠገብም። በኃይሉ ዘማሪ ብቻ አይደለም፣ እያዋዛ ይቀልዳል፣ ብዙ ስራዎችን ይሰራል። አብረናችሁ እንቆያለን። ሎዛ ሚዲያን like፣ share፣ subscribe አድርጉ ለሁሉ ይደርስ ዘንድ። ተመልሰናል። ዘማሪ በኃይሉ ተበጀ፣ ከዘማሪ ይልማ ኃይሉ ዝማሬዎች ልብ ውስጥ ላይ የቀለጠው የትኛው ነው? አንድ ሁለት ሶስት ልትል ትችላለህ። እስከ ሶስት ልትነግረን ትችላለህ። ከነዛ ውስጥ ግን አንደኛውን ዘምርልኝ።
አዎ፣ ሁልጊዜ የክርስትና ሕይወት ራስን ማየት ነው። ሰው ራሱን ማየት ካልቻለ እግዚአብሔርን ማየት አይችልም ወይንም ማግኘት አይችልም። እና እኔ ሁልጊዜ በዚህ በመዝሙር ከሚተላለፉ መልእክቶች የሚስቡኝ ይልማ ብዙ ዝማሬዎች አሉት። ለምሳሌ ለዚህ ለኃጢአት ሕግ የሚለው ዝማሬ፣ የይልማ ለዚህ ለኃጢአት ሕግ የሚል ዝማሬ አለው። ለዚህ ለኃጢአት ሕግ ከተሰጠ፣ ከሕይወት መርገምን ከመረጠ፣ ለሞት ከተሰጠ ከንቱ ኑሮ፣ ማን ነው የሚያድነኝ ሞትን ሰብሮ? ይሄ ልቤ ውስጥ የገባ የዘማሪ ይልማ መዝሙር።
የአብ ቃል አክብሮሽ።
የአብ ቃል አክብሮሽ እንዳለ ሆኖ አብሮ የወጣ ዝማሬ ነው። ይሄ ሙሉ አልበሙ ማለት ይቻላል። ቁጥር 2 አልበሙ ነው። ቁጥር ለምሳሌ ቁጥር 1 መዝሙሩ ተዋህዶ ነው። ቁጥር 2 መዝሙሩ የአብ ቃል አክብሮሽ፣ ቁጥር 3 ደግሞ እግዚአብሔር ሆይ እወድሃለሁ።
እግዚአብሔር
እወድሃለሁ።
እስቲ በለው ባይልሻል።
እግዚአብሔር ሆይ እወድሃለሁ፣ ስለ ስምህ እቃጠላለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ እግዚአብሔር ከየት ይገኛል? እንደ እግዚአብሔር ከየት ይገኛል? ሳኦል እኔን ሲያሳድደኝ፣ ጎልያድም ሲዝትብኝ፣ ግርማ ሆነ ከፊት እየቆምክ፣ እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር ሆይ እወድሃለሁ፣ ስለ ስምም እዘምራለሁ፣ ፍቅርህ እኔን ይመስጠኛል፣ እንደ እግዚአብሔር ከየት ይገኛል።
ግሩም ነው፣ ግሩም ነው። የአብ ቃል አክብሮሽን በጣም ብዙ ሰዎች ያደንቁት ሰምቻለሁ እና እውነት ለመናገር ይሄኛውን የአብ ቃል አክብሮሽን ሰምቼው አላውቅም። እስቲ በልልኝ።
የአብ ቃል አክብሮሽ ቃሉ በጣም የሚገርም ነው። እኔ በተለይ ሰዎች ዝማሬ ሲሰሙ እንዲሰሙ የምፈልግበት መንገድ አለ። ማለት ዝማሬ የሚሰራው ግጥምም ዜማም የሚወጣው ሕይወታችንን ለመቀየር በቃሉ እንድንሞላ ነው። ያ የቃሉ ሙላት በልቦናችን ውስጥ እንዲኖር፣ እንዲሰርጽ፣ እንዲሰራም ጭምር ነውና የአብ ቃል አክብሮሽ እንግዲህ የአብ ቃል የተባለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው ቃል የተባለው። እንግዲህ አብ አከበረሽ፣ የአብ ቃል ወልድ አከበረሽ። ራሱ የአብ ቃል የተባለው ወልድ ነው። ወልድ አከበረሽ ነው። እንግዲህ እዚያ ውስጥ ይዘረዝረዋል። እንዴት አድርጋ እመቤታችን በእግዚአብሔር ሕሊና ትታሰብ እንደነበረ ነው የሚዘረዝረው። ያንን ነው መዝሙሩ።
እስቲ አዝማች በልልኝ።
የአብ ቃል አክብሮሽ እናት ያደረገሽ እግዚአብሔር በቃሉ ፍጹም ያከበረሽ የምንመካብሽ መሰላል አንቺ ነሽ፣ የምንመካብሽ መሰላል አንቺ ነሽ። ቅድስና ላንቺ ጽድቅም ላንቺ ሆኖ ዓለምን የፈጠረ ባንቺ ተወስኖ የገነት ፍሬ ነሽ ሕይወት ያፈራሽ አንቺን ለመረጠ አንቺን ላነጻሽ ምስጋና ይድረሰው ለቸሩ አምላክሽ።
ከይልማ ጋር?
ከይልማ ጋር አሁን በሚገባ ብዙውን ጊዜ አሁን በደንብ ነው የምንገናኘው እንጂ።
እሺ፣ የመጀመሪያ
ስለ መዝሙሩም አስተውልሃል።
እሺ።
እንግዲህ አንቺን ለመረጠ አንቺን ላነጻሽ እመቤታችን እግዚአብሔር ከእናቷ ማህፀን ጀምሮ ጠበቃት፣ ቀደሳት። እመቤታችን ቀደሳት። የቀደሳትን ደግሞ እሱ አደረባት፣ ተዋሃደ ስጋዋን፣ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከደሟ ደም ወስዶ ነው የሚለው። እንግዲህ ይህንን ነው በደንብ proof የሚያደርገው መዝሙሩ እና በደንብ በጥልቀት ስንመረምረው የቤተክርስቲያናችን አስተምህሮ ስለሆነ ከዜማው ጋር ከዝማሬው ጋር እንዲዋሃደን ሆኗል ማለት ነው።
ይልማ ምን አይነት ሰው ነው?
ይልማ ትሁት ነው። ትሁት ነው። በማንኛውም መንገድ ይልማን ካገኘው ትህትናው ይቀድማል። ትህትናው ይቀድማል እና አንድን ነገር የሚረዳበት ከመንፈሳዊም እይታ ነው። ማለት ቀና ሰው ነው። በሚያደርጋቸው ነገሮች ሁሉ ማንኛውም የሆነ ነገር ሲያከናውን ቶሎ ብሎ ይሄን እንዲህ ብናደርግ እኮ እንዲህ ይሆናል፣ ይሄን እኮ እንዲህ ብንሰራ እንዲህ እኮ ልናመጣ እንችላለን። የሆነች ነገር ካየ ይሄን ነገር እኮ እንዲህ ብናስተካክል ይሄን ሰውዬ እንዲህ ልንደግፍ እንችላለን፣ ይሄን ነገር እኮ እንዲህ ማድረግ እኮ እንችላለን ብሎ ትህትናና ቀናነት ከውስጡ ይፈልቃል ይልማ። እና ደግሞ አንዳንዴ ትንሽ የመዘንጋት ነገር ታይበታለህ። ምንድነው መጥፎም ነገር አድርግ ይልማ ይረሳል። የሆነም ነገር ሊያደርግ ያስብና በጣም ስለሚሰፋበት ቀናነቱን ውስጡ ያለው ነገር በጣም ስለሚሰፋበት ሳያደርግ ከቀረ ሲያስታውሰው ወይኔ ይሄን ነገር እንዲህ ብዬ እኮ ነበር እንዲህ ሳላደርገው የሚል አይነት ቀና ሰው ነው በጣም።
ለመጀመሪያ ጊዜ ከይልማ ጋር የተገናኘችበት አጋጣሚ?
ልደታ ቤተክርስቲያን። የዘመራትን መዝሙር ሁሉ አልረሳም።
ምን አለ? ምን ዘመረ?
አንድ ቁጥር 7 ላይ የሰራቸው መዝሙሮች አሉ። ቁጥር 6 ላይ ኢሳይያስ በትንቢት ኢሳይያስ በትንቢት እንደተናገረው የድንግል ትሕትና እጅግ ከፍ ያለ ነው። የዘላለም ብርሃን አምላክ ስለሰጣት ጨረቃን በሌሊት ፀሐይን ጨረቃን በሌሊት ፀሐይን በመዓልት አያስፈልጓትም ለእርሷ ሊያበሩላት፣ አያስፈልጓትም ለእርሷ ሊያበሩላት። እሷ የፀሐይ የተባለ የኢየሱስ ክርስቶስ እናት ናትና፣ የብርሃን እናት ናትና ጨረቃም ፀሐይም ለእሷ ሊያበሩላት አያስፈልጓትም የሚል ዝማሬ እና ምን ሰማ ዮሐንስ የሚሉኝ ሁለት መዝሙሮች ገና እንደወጡ ነው። እነዚህ መዝሙሮች ሁለት መዝሙሮች እሱ ዘመረ፣ እኔም ተነስቼ የእሱ መዝሙር ዘመርኩኝ። ያኔ ነው ልደታ ላይ ይልማና በኃይሉ ዘመሩ ተብሎ በጣም እሱ በተቀመጠበት እና በቃ እሱም ያኔ ሲያውቀኝ
እሱ በተቀመጠበት። ይልማና በኃይሉ ዘመሩ ተባለ።
ይልማ አሳድጎናል እኮ ይልማ በመዝሙሩም በምኑም፣ ግን አውደ ምሕረት ላይ በእንዲህ መልክ ግጥም ህዝብ በጣም ግጥም ባለበት ቦታ ተገናኝተን አናውቅም። እዛ ጋ ግን ተገናኘን ድንገት። አንዱ እዛ ነው፣ አንዱ ደግሞ አራዳ ጊዮርጊስ ቃለ መጠይቅ ተደረግን። እኔ እሱ ልዑል ሰገድ ጌታቸው ሶስታችን እንደዚህ ያን በዛ በቃ አገልግሎቱም እየሰፋ እየሰፋ መጣ። ይልማ ጋር እንደ ልጅም እንደ አባትም ሆነ።
ከእሱ ዝማሬዎች ማስታውሰው እና እስካሁን ልቤ ላይ ያሉት የብርሃን እናት ነሽና፣ የብርሃን እናት ነሽና የሚለው አንድ።
የብርሃን እናት ለምኝልን ድንግል ለምኝልን ለምኝልን ድንግል ለምኝልን።
ሁለተኛው።
ጸጋንና ክብርን የተመላሽ እንዲህ እያለ።
በደንብ ነው ማስታውሰው። እዛ ደብረ ገነት
ቁጥር 7 ዝማሬው ላይ ያለ ነው።
ነው አይደል?
ቁጥር አይደለም፣ የበገና መዝሙሩ ቁጥር 7ቱን ከሰራ በኋላ የበገና ለብቻ ያወጣው መዝሙሩ።
አዎ፣ የብርሃን እናት ነሽና እንደገና ደግሞ በድንግል ትሕትና።
በድንግል ዓለም ተደነቀ።
ትሕትና ዓለም ተደነቀ፣ ዓለም ተደነቀ። ምን ሰማ ዮሐንስ ከፊታችን እንግዲህ በዓል አለና ምን ሰማ ዮሐንስን እስቲ ምን ሰማ ዮሐንስ በማህፀን ሳለ በለው እስቲ።
አዎ፣ ምን ሰማ ዮሐንስ ሲወጣ እነዚህ ዝማሬዎች በጣም በነገራችን ላይ ይልማ more የበለጠ ከፍ ብሎ እንዲታይ ያደረጋቸው ዝማሬዎቹ ናቸው። እኚህ ቁጥር 7 ኢትዮጵያ ሆይ ተነሽ የሚል ዝማሬ በሱ ነው የጀመረው ወይ ቁጥር 7ቱ እና ምን ሰማ ዮሐንስ እዛ ላይ ያለ ዝማሬ ነው። ከተፈጥሮ በላይ ያሰገደ ክብር እንዴት ቢገባው ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማም ከእንግዲህ በኋላ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ስማ ዮሐንስ በማህፀን ሳለ፣ በማህፀን ሳለ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ እንደ እንቦሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
ምን ይላሉ አንዳንድ ወዳጆቼ፣ ዘማሪ ዲያቆን ዘማሪ በኃይሉ ተበጀ የሚገርም ጸጋ አለው፣ ከሰው ጋር ተግባቢ ነው፣ የዋህ ነው፣ ቅን ነው፣ ክፋት የለበትም ይላሉ። ከልብ የሰማሁት ማለት ነው። ግን ወይ ይልማን አልሆነ ወይ ራሱን አልሆነ መሀል ላይ ቀረ ይላሉ። ለዚህ ምላሽ አለ?
አዎ፣ አገልግሎት ምን መሰለ፣ ራሳችንም ሆነን ወጥተናል። ግን የመጣንበት መንገድ የአገልግሎቱ መንገድ አንዱ አንዱን እየተካ ስለሚመጣ በተተኪ ውስጥ ሰው እየተካ ነው የምትመጣው። እኔም በእኔ ሰው ተክቻለሁ። ምሳሌ ይልማ መጣ፣ ይልማን እኔ ወሰድኩት። ከኔ በኋላ ደግሞ ሚኪያስ፣ ዘማሪ ሚኪያስ እንዲወጣ ትልቅ አስተዋጽኦ አድርገናል፣ አድርጌያለሁ እኔ በራሴ።
ሚኪ እናንተ ፍሬ ነው።
አዎ፣ ሚኪ ማለት እኛ ነው ያሳደግነው። እንግዲህ ሚኪን እንደዚሁም ከኛ ስር ደግሞ እያለም እንዲመጣም አድርገናል። በአገልግሎትም ባለውም ጸጋ ካመጣጡ ጀምሮ ማለት ነው። እና በነገራችን ላይ ይሄ ከእግዚአብሔር የሚሰጥ ጸጋ ነው። የትም ቦታ አታገኘውም። ማለት ማንም የሚሰጥ ነገር አይደለም፣ ወይንም ፈልገህ የምታመጣው ነገር አይደለም። በአገልግሎት ሞዴል አድርገህ የምትወጣው ሰው አለ። በዓለም እኮ ስንሄድ የዘፋኙን ድምፅ እኮ ዘፋኙ ገና ሳይሞት በሕይወት እያለ ሙሉ አልበሙን ቀርጾ የሚያወጡ ሰዎች አሉ አስፈቅደው። ያ ማለት ዘፋኞቹ የሚተካቸው ሰው ሲያገኙ ደስ ይላቸዋል። ለምን? ስራዬ አይሞትም፣ እኔም እንደሞትኩ አልቀረውም፣ ተረካቢ አለኝ ብለው ይደሰታሉ። እና በመንፈሳዊ ሕይወትም እንደዚህ አይነት ነገሮች የተለመዱ ናቸው። ከመጽሐፍ ቅዱስ ጀምሮ ብዙ ጊዜ እጠቅሳለሁ። የኤልሳ ደቀ መዝሙር ግያዝ ነው። ኤልሳ የነቢዩ ኤልያስ ደቀ መዝሙር ነው። እንግዲህ ኤልያስን ቢለምነው ወደ እኔ ተመልከት ይሆንልሃል የምትጠይቀው ቢለው ኤልያስ በሰረገላ ሲነጠቅ የሚፈልገውን ነገረው። የአንተ መንፈስ በእኔ ላይ ስንት እጥፍ ሆኖ ይደር? በቃ እጥፍ ድርብ ሆኖ ሁለት እጥፍ ሆኖ ይደርብኝ አለ። ይሄን የለመነውን እኔን ቀና ብለህ ብታይ፣ ያው ትርጓሜው ሌላ ቢሆንም ቅዱሳን ወደ ቅዱሳን ብናይ ብንመለከት ጸጋን በረከትም እንደምናገኝ ሁሉ ኤልሳ ኤልያስን ቀና ብሎ ኤልያስ በሚነጠቅበት ጊዜ ቢመለከት መጎናጸፊያውን ወርውሮለታል። በዚያም ዮርዳኖስን ባህር ከፍሎ ተሻግሯል። ያ የአባቱ መንፈስ ሁለት እጥፍ ሆኖ አድሮበታል። ቀጥሎ ግያዝ ተረክቦታል። አገልግሎት እንደዚህ ነው። ሊቃውንትም አሉ በቤተ ክርስቲያናችን። አንዱ ሊቅ የአንዱን ሞዴል እያደረገ አንዱ የአንዱን ስብከት እየያዘ ወጥቶ ነው ወደ ራሱ system የሚመጣው። እና ሁላችንም በራሳችን system ውስጥ አለን። እኔ በተለይ አሁን አሁን የራሴን መንገድ አግኝቻለሁ ማለት እችላለሁ ከምሰራቸው ስራዎች።
ከይልማ ተጽዕኖ ተላቀሃል።
አዎ ተላቅቄያለሁ። ግን የይልማ ዝማሬዎችና የይልማ ጸጋዎች በውስጤ የሉም ማለት አይደለም። አሉ፣ ወዳቸዋለሁ። መሰረቴ ናቸው፣ ትውስታዎቼ ናቸው፣ ትዝታዎቼ ናቸው። አገልግሎት እኛ የምንፈልገውን ፍሬ ማፍራት እንጂ ዘማሪ በኃይሉም ዓለም እንዲያጨበጭብለትና እንዲያደንቀው እንዲቀበለው አይደለም የሚፈልገው፣ እሱ አይደለም። ለዛ ያልተጠራ ነው። ዋናው ዓላማ የምናገለግለው ኦርቶዶክሳዊ ሽታ፣ ኦርቶዶክሳዊ ላሂ፣ ኦርቶዶክሳዊ ዝማሬዎች፣ ኦርቶዶክሳዊ አገላለጾች፣ ኦርቶዶክሳዊ dogmatic የሆኑ ትምህርቶች እንዳይስቱ ሰዎች አገልጋዩም ጭምር እንዳይስትና ከመስመር እንዳይወጣ ገላጭ ነገሮች ስለሆኑ ገላጭ የሆኑ ነገሮችም ወደ ህዝቡ ማስረጽ ነው ዓላማው። ይሄ ስለሆነ ነው እንጂ ራሱን ፈለገ አገኘ ምን አደርገዋለሁ እኔ ሌላ ራሴን ብፈልግ ምን ላደርግ እችላለሁ? ምንም ላደርግ አልችልም። ስለዚህ ዋናው target ኡ መንፈሳዊ አገልግሎት ነው።
እግዚአብሔርን ማገልገል ነው።
አዎ፣ እግዚአብሔርን በዚህ ውስጥ ማገልገል ይቻላል።
ከበደንም ሆንክ ዘለቀንም ሆንክ።
እንዴ ሰዎችን ስናገለግላቸው ሄደን እኮ ስንዘምር ይልማ መጣ እንዴ እገሌ መጣ የሚሉት እኮ እዛ ጋር ያለውን ጸጋ አገልግሎቱ ስለገዛቸው ነው። እኔ በዚህ ሰው ማትረፍ ከቻልኩ እግዚአብሔር ይመስገን። አንዳንዴ ራስንም ሆነ እኮ አታመጣው፣ ራስንም ሆነ የማታመጣው አገልግሎት አለ።
የመጀመሪያ አልበምህ በኃይሉሻ መቼ ነው የወጣው?
የመጀመሪያ አልበሜ እንግዲህ መቼ ልበል፣ ሺ ዘጠኝ አይደለም 1998።
2000 አካባቢ እንደማለት ነው። አዎ። የአልበሙ መጠሪያ ምን ነበር?
የነጻነት ምድር።
የነጻነት ምድር።
ቀጥሎ ደግሞ
ከዛ ውስጥ ከዛ አልበም ሰው የሚያውቀው ምዕመናን የሚያውቁት የትኛው ነው?
አሉ፣ ብዙ ናቸው።
እንዲያው የተወሰኑት።
ያዘናችሁ ጽኑ የሚሉ ዝማሬዎች። በነገራችን ላይ ይሄ አልበም ነው የሰራሁት።
ያዘናችሁ ጽኑ።
አልበም ነው የሰራሁት። ተበታትነው ተበታትነው ነው የወጡት። ሲወጡ በወቅቱ ሙሉ አልበም መዳረስ አልቻለም። ሙሉ አልበም የተዳረሰው ኪርያላይሶን በሚለው ዝማሬ ላይ ነው የከተትኳቸው።
ኪርያላይሶን ያለው ስንተኛው ላይ አልበም ነው?
ኪርያላይሶን ከዚህ አልበም ወስጄ ነው እዛ የከተትኩት።
ስንተኛው አልበም ላይ ነው ያለው?
ኪርያላይሶን የሚባለው በ group አራት ሆነን የሰራንበት ነው።
ስንተኛው አልበም ላይ ነው ያለው?
ኪርያላይሶን ከዚሁ ከነጻነት ምድር ላይ የወሰድኩት ነው።
ለብቻው ነው?
ኪርያላይሶን
ያዘናችሁ ጽኑ የሚለውን ግን ሰው በብዛት ያዘናችሁ ጽኑ ያውቀዋል።
አራት መዝሙሮች አሉት። አዎ።
እስቲ በላት ለማስታወስ ያክል።
ያዘናችሁ ጽኑ በጌታ ተጽናኑ፣ ያዘናችሁ ጽኑ በጌታ ተጽናኑ፣ ቀን ከክፋቱ ጋር ያልፋል እንደ ዋዛ፣ በድል ይሻገራል ትዕግስትን የገዛ፣ አዲስ ነገር የለም ልቦናችሁ ይጽና፣ ማማረር ትታችሁ ኑሩ በምስጋና፣ ያዘናችሁ ጽኑ በጌታ ተጽናኑ፣ ያዘናችሁ ጽኑ በጌታ ተጽናኑ።
ቁጥር 2 አልበምስ ወደዛ እንለፍ።
የመድኃኒት ድልድይ።
እስቲ ከነዛ ዝማሬዎች ውስጥ።
አርምሞ ጽርዓት በሌለው ውዳሴ እንዘምራለን ለቅድስት ሥላሴ፣ ለአብ ለወልድ ለመንፈስ ቅዱስ አርምሞ ጽርዓት በሌለው ውዳሴ። የኪዳኑ ላይ የወሰድነው ነው። ከኪዳን ላይ አርምሞ ጽርዓት በሌለው ምስጋና እናመሰግናሃለን ተብሎ ከተጻፈው ክፍል የተወሰደ ነው እና እግዚአብሔርም በዚህ መልክ ማመስገን እንደሚቻል መጀመሪያ ብዙን ጊዜ ያው በዝማሬ አተኩሬ መስጠት
በምልአት የሚታወቀው ይሄ ነው። ሁለተኛ አልበም ላይ።
ሁለተኛ አልበም ላይ አንዱ ይሄ የመድኃኒት ድልድይ፣ ኤሎሂም፣ ዘመድ አልባው መስኪን አረገ፣ ኃይለኛውን አስሮ ሙትን ድል ያረገ ኢየሱስ ክርስቶስ በክብር አረገ። ኢትዮጵያዊ እንቁ አባ ተክለ ሃይማኖት፣ ስለ አባ ተክለ ሃይማኖት በተለይ በዚህም በተሐድሶ መናፍቃን ዙሪያ ላይ በወቅቱ በጣም አንሰራርተው ገና እየመጡ ብልጭ ብልጭ እያሉ ስለነበረ እኛ በነበርን ሰዓት እነሱ እንግዲህ የሚመቱት በቅዱሳን አባቶቻችን ጸሎት ነው እና ኢትዮጵያዊው እንቁ ተክለ የጻድቁ ጠላት ይሸበራል አንተን ሲያይ ከሩቁ፣ አውሬው አፉን ከፍቶ መጥቶብናልና አውጣን አባታችን ከጠላት ፈተና የሚል ይህንን በኢትዮጵያ ምድር ትላንት የተከልከው ዛሬ እንዳይነቀል መንጋህን ጠብቀው፣ የከሳቴ ብርሃን የአቡነ ሰላማ መልኩ እንዳይቀየር የወንጌሉ ዓላማ፣ በኢትዮጵያ ምድር ትላንት የተከልከው ዛሬ እንዳይነቀል መንጋህን ጠብቀው፣ ተሳቱ ቅዱሳን ባረፉባት መካን የገባውን ተኩላ አጥምደ ያዝልን የሚል በጣም ገላጭ ነው።
ቁጥር 3 መቼ ነው?
እነዚህ ቁጥር 3 እረኛዬ ነው።
ሁለት ሺህ ስንት?
እንግዲህ አሁን 2016።
እስቲ ከእረኛዬ ውጭ እዛ አልበም ላይ የተወደዱ ዝማሬዎች?
ኧረ በጣም ብዙ ነው። ህዝቡ እግዚአብሔር ይመስገን ሁሉም ዝማሬዎች ይወዳል በሚሰጠው ምላሽ እና ዝማሬ ሁሉም ለእግዚአብሔር የሚቀርብ ነው።
እንደው ሰው በብዛት የሚያውቀው ነው።
ሁሉ የየራሱ መልክ አለው። እረኛዬ ሚዲያ ላይ ሁሉም ገብቶ ማየት ይችላል። እረኛዬ ሚዲያ ቢል በቀላሉ search ቢያደርግ የቱም ከየቱም ምክንያቱም comment መለየት አልችልም።
እረኛዬ ግን ለምን ተለይቶ viral ወጣሽ? ስማኝ፣ ባይሉ
ህዝቡ የየራሱን ፍላጎት ይሄን መዝሙር ወደዋለሁ፣ ይሄን መዝሙር፣ ይሄን መዝሙር፣ ይሄን መዝሙር የሚለው ነገር ስላለ እኔ መለየት አልችልም። ይሄ ነው ማለት አልችልም።
ባይሉ
አዎ።
ለምንድን ነው እረኛ የተለየ የተወደደበት ምክንያት?
እረኛዬ ምን መሰለ፣ እረኛዬ እንዲህ ነው ብዬ መናገር አልችልም። ለምን የኔ የህይወቴ አንዱ አካል ነው እሱ ዝማሬ።
እንዴት?
ምክንያቱም በእኔ ውስጥ ብዙ የውስጤን ችግር የፈታልኝ መዝሙር ነው። እኔ ልቤ ውስጥ ነው ያለው። ማለት ዝማሬ ስገልጽ የሆነ ለ show up ብዬም አይደለም የምዘምረው፣ እግዚአብሔር በሚያውቀው። ግን ምን አለ መሰለህ፣ እንዲህ ነው ብለህ ስለ ክርስቶስ መግለጽ አትችልም፣ አትችልም። ቀለል አድርገን ልናስበው እንችላለን፣ ግን ያ ማለት ህይወቴ ነው ለእኔ መድኃኔዓለም ህይወቴ ነው ባጭሩ ማለት ነው። ከብዙ መከራም ከብዙ ነገር ነው የጠበቀኝ፣ እጅግ በጣም በአንደበቴ ልገልጽ ከማልችላቸው ነገሮች። ስለዚህ እረኛዬን ስሰራ ውስጤ እያነባ ነው ይህን ዝማሬ ያገኘሁትና እረኛዬ መተማመኛዬ ጠባቂ ያለኝ ጠባቂ ያለኝ ክርስቶስ መቼም የማይተወኝ ስል ከተደረገልህ ነገር ነው የምትነሳው። በውስጡ ያሉ አዝማቾችን ግን አልፎ አልፎ አንዳንዶቹን ያገኘሁት ከሰው ህይወት ነው ይመስለኛል። የኔ ህይወት የብዙ ሰዎች ህይወት ይመስለኛል
ነው።
ለዚህ ነው ተደማጭነት ያገኘው፣ ሌላ ነገር አይደለም። መድኃኔዓለም ያልረዳው ማንም የለም። ፍቅሩ፣ ደግነቱ፣ አባትነቱ፣ ርኅራኄው፣ ቸርነቱ ማለት እኛ እግራችን ወደ ገደል ሲገባ ከገደል ጎትቶ የሚያወጣን እውነተኛ ቸር ጠባቂያችን ነው እና ለእኔም መድኃኔዓለም በልቤ ውስጥ ስላለ በልቤ ነው ማየው፣ በልቤ ስለማየው በዚያ መልክ የሰራሁት ዝማሬ ነው። ግን እረኛዬን ስሰራ አንዳንድ ግጥሞችን ከሰው ህይወት ያገኘሁት ምንድን ነው፣ የሆነ ወቅት ከአገልጋዮች ጋር ወደ ደሴ ለአገልግሎት እሄዳለሁ እና አገልግሎት ሄጄ ስመለስ የሌሊት ጉዞ ነው። በሌሊት ነበረ በዛን ሰዓት የምንመጣው፣ መንገዱም ረጅም ስለሆነ በሌሊት ጉዞ ነበር የምንመጣው። ሸዋሮቢት ላይ ጎማ ፈነዳና ሸዋሮቢት ላይ በቃ እዚያ አንግተን ነው የምንሄደው፣ መሄድ አንችልም አለ ሾፌሩ። እና ከተማዋ በረሃ ስለሆነች ሌሊቱ ቀን ቀኑ ሌሊቱ ምንድን ነው ተደበላልቋል። ቀን መስሏል። ከሌሊቱም 9 ሰዓት ነው ግን ቀን ነው። ህዝቡ ይጨፍራል፣ የሚጠጣው ይጠጣል፣ የሚበላው ይበላል። እና ውረዱ፣ እዚህ ሻይ እየጠጣችሁ እየተጫወታችሁ በቃ እዚህ እንጠብቅ፣ ጎማው ተሰርቶ 11 ሰዓት አካባቢ እንወጣለን አለ ሹፌሩ። እና በጣም ጩኸት ስላለ ለየት ትንሽ ገለል ማለታችን ነው። እና አንድ ቤት ገባን እና ብር አንገቴ ሆቴል ይባላል እዛ ሸዋሮቢት ይታወቃል። ሆቴሉ ራሱ ታሪኩን ስለማረሰው ነው።
ብር አንገቴ
ሆቴሉ ብር አንገቴ ነው። ስምም ራሱ እዚህ አካባቢ የተለየ ነው። ምሳሌ እንግዲህ የምታስተናግደው የሴት በላይ እየተባለች ነው የምትጠራው። እንደ ስትገባም ወደ ሸዋ ይሄ አማርኛው በጣም ለየት ያለ ነው ዘዬው እና ብር አንገቴ ሆቴል ትባላለች። እዛ አካባቢ አጠገብ ቁጭ አለ የሆነ ሰውዬ ይደንሳል። እየደነሰ እየደነሰ ፊት ለፊቱ ብዙ ቢራዎች ተደርድረዋል። ወደ 20 30 የሚሆን ግን እየጠጣ ይደንሳል ቆሞ። ይሄ ሰውዬም አይቀመጥም እንዴ? ከቅድም ጀምሮ ስናየው ምን ቆሞ ይደንሳል? የሁሉ ቢራ መጠጥ ማን ጠጥቶ ነው? ከሱ ጋር የጠጣ ሰው አለ ወይንስ ምንድን ነው ብዬ ጠየቅኩ። ስጠይቅ አይ ጠዋት 3 ሰዓት የገባ ነው አለችኝ አስተናጋጇ። እንዴ እንዴት 3 ሰዓት የገባ ነው? ይኸው ጓደኞቹ ሁሉ የሉም፣ እሱ ብቻውን እዚህ ቆሟል አለኝ ብላ ስትናገር ወዲያው በቃ አእምሮ ላይ የሚመጡ ነገሮች አሉ። መጣ ወዲያው በእኔ ላይ ሰልጥኖ ኃጢአት ከነቤቱ መሽቶ ይነጋብኛል ስባዝን በከንቱ ሰተኸኝ ነበረ ጊዜን ለንስሐ ትንሽ አድርጌ እንጂ ትልቁን አማሃ ይነቀል ከልቤ የተተበተበው አንተን ብቻ ልይህ ጠላቴን ጥለኸው ብዬ እችን ግጥም መጀመሪያ ወሰድኳት። እንግዲህ ይህን ሁሉ ሌሊት እንደዚህ እያደረገ ይሄ ሰው የሚያሳልፍ ከሆነ በዚህ በኃጢአት ውስጥ በዚህ ነገር ውስጥ እንኳን ሆነን እግዚአብሔር ቢጠብቀው አይደለም የሚለው ነገር ውስጤ በጣም እንትን አለ እና እረኛዬን ለራሴ ነበረ የሰራሁት። እችን ግጥም መዝዤ ደግሞ እዛችሁ ውስጥ ከተትኳት እና በእንዲህ አይነት መልክ ዝማሬው እንዲህ እያለ እየሰፋ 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 መጣና ያው ለዚህ በቅቷል። እና እረኛዬ የኔ የራሴ ታሪክ ነው። አብዛኛው የሰዎችም ታሪክ ነው።
የሰዎችም ታሪክ ነው። መነሻ ግን ብር አንገቴ ሆቴል ላይ ከጠዋቱ 3 ሰዓት ላይ እስከ ምሸቱ table ኡን ሞልቶ ቢራ ሲጠጣ የነበረው
ምሸቱማ አልፏል። ምሸት አልፎ ሌሊት
እስከ ሌሊት ድረስ ሲጠጣ የነበረው ሰው የእሱ ታሪክ ነው።
ታሪክ ነው።
አረሳው።
መነሻው እሱ ነው። ከዛ በኋላ እያሳመርከው እያሳመርከው መጣ።
መጣ።
እስቲ በለው።
እዛ ላይ እረኛ።
እረኛዬን በለው እስቲ።
በእኔ ላይ ሰልጥኖ ኃጢአት ከነቤቱ መሽቶ ይነጋብኛል ስባዝን በከንቱ። ሰተኸኝ ነበረ ጊዜ ለንስሐ ትንሽ አድርጌ እንጂ ትልቁን አምሃ። ይነቅል ከልቤ የተተበተበው አንተን ብቻ ልይ ጠላቴን ጥለው፣ አንተን ብቻ ልይ ጠላቴን ጥለው። እረኛዬ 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 መተማመኛዬ ጠባቂ አለኝ ጠባቂ አለኝ ክርስቶስ መቼም የማይተወኝ። የበጎች እረኛ ቸሩ ጌታችን ያድነዋል ፈጥኖ በእርሱ ያመነውን። መዝጊያን ለሚያንኳኳ ይከፈታል በሩ እስከ ሞት ነውና የክርስቶስ ፍቅሩ። ከጉድጓድ ያወጣል ከጥልቁ ዓለም ቢዘገይም እንኳን ሚቀድመው የለም፣ ቢዘገይም እንኳን ሚቀድመው የለም። እረኛዬ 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 መተማመኛዬ ጠባቂ አለኝ ጠባቂ አለኝ ክርስቶስ መቼም የማይተወኝ። እረኛችን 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 መተማመኛችን ጠባቂ አለን ጠባቂ አለን ክርስቶስ መቼም የማይተወን።
የሚገርም ነው በእውነት፣ እውነት ነው እኮ፣ ይልማ በአካል እኮ ነው።
እንግዲህ
እግዚአብሔር ይመስገን፣ ይህን በጸጋ ያተረፈረፈ ድንቅ አምላክ እግዚአብሔር የተመሰገነ ይሁን። ያንተንም የእኛንም መጨረሻ ያሳምርልን።
አሜን።
እንግዲህ ከሀገር ውስጥም ውጭ ሀገርም አገልግልሃል እና የአረብ ሀገር አገልግሎት፣ ብዙ ጊዜ አረብ ሀገር ትሄድክ ታገለግላለህ እና የሚማርክህ የአረብ ሀገር ክርስትና ህይወት አገልግሎት ምንድን ነው?
በነገራችን ላይ ክርስትናን እኔ ከዚህ ይልቅ እዛ ተወዳጅ ነው ባይ ነኝ። ለምን? አረብ ሀገር የሚኖሩ እህት ወንድሞቻችን በንጽህና በቅድስና የሚኖሩ ናቸው። እኛ ሌላ መልክና ሌላ ስም እንደምንሰጣቸው አይደሉም። እዛ ብንሄድ ቆራቢ ያልሆነ ማን ነው? ለመስበክ እኮ ትቸገራለህ። መሀላቸው ቆመ ለመስበክ መቼም የእግዚአብሔር ቃል ያው ለሁሉም ለማዳረስ ትሄዳለህ እንጂ ክርስትናን በህይወት ነው የሚኖሩት። በስደት ሀገር ነው ያሉት። ነገ ይነጠቁ ዛሬ አይነጠቁ የሚያውቁት ነገር የለም። እና ክርስትና በዚህ በእኛ ጋር ስትመጣ የልምድ ነው የምንኖረው በነገራችን ላይ። እዛ ግን ይማርካል። በሰው ሀገር ሆነው በህይወት መኖር ማለት ነው። እና ይሄ በጣም ይማርከኛል። ይሄ ህይወታቸው በጣም ነው የሚማርከኝ። ይሄ ነገራቸው በጣም ነው የሚማርከኝ እና መንፈሳዊነት ያደገበት ቦታ ነው። እንደው አንዳንዴ ሳስበው እኛ መሰደድ ይሻለናል እላለሁ። አንዳንዴ የትም ቦታ ሄጄ ያየሁት ነገር ነው። ኢየሩሳሌምም ያየሁት ይሄንን ነው። በተደጋጋሚም እስራኤል ሄጄ ያለው አይቻለሁ። ያየሁት ይሄንን ነው። በቃ
ጠንካራ ክርስቲያኖች ናቸው።
በጣም ጠንካራ ይሆናሉ።
የተሰደዱት።
አዎ፣ ሰዎች በነገራችን ላይ ከሀገራቸው ሲወጡ በባዕድ ሀገር ስለሚኖሩ የራሳቸውን ማንነት በሚፈልጉበት ጊዜ ያገኛሉ። እኔ ማነኝ? እንዴት መጣሁ? ማን ነው የሚያጽናናኝ? ማን ነው በዚህ በስደት ሀገር ከጎኔ ያለው ብለው በሚፈልጉበት ጊዜ እግዚአብሔርን ቀጥታ ያገኙታል። እና በአረብ ሀገር ይሄ ህይወት ይማርከኛል። የብዙሃኑ ባይሆንም አብዛኛው ግን እዚህ ሲቀልድ የነበረ፣ ክርስትናው ላይ ሲያሾፍ የነበረ፣ በልምድ ይዞት የነበረ እዛ በህይወት ይኖራል።
አገር ውስጥ አገልግሎትህ፣ የአገር ውስጥ ላይ አገልግሎትህ ያልሄድክበት የከተማ የገጠር ጫፍ የለም እና እግዚአብሔር ከሞት አትርፎኛል፣ አትርፎናል ይሄንን አገልግሎት በፍጹም አልረሳውም የምትለው ወይ ከአደጋ ጋር የተያያዘ ወይ ከገጠመኝ ጋር የተያያዘ ወይ የሌሊቱ አገልግሎት ላይ አእምሮ ላይ የሚቀመጥ የሀገር ውስጥ አገልግሎትን ባሰብ ቁጥር ትዝ የሚል አገልግሎት የትኛው ነው?
ትዝ የሚለኝ አገልግሎት እውነት ለመናገር መጥፎ ነው ብዬ የማስበው፣ እግዚአብሔር በዚያ ውስጥ ጠብቆኛል ብዬ የማስበው፣ አንዴ ከአገልጋዮች ወንድሞች እህቶች ጋር ወደ ጎንደር ጉባኤም አዘጋጅተን በእኔ አስተባባሪነት ነበር የሚሄዱት ጎንደር። እና ጎንደር ይዣቸው ስመጣ ፍኖተ ሰላም ላይ መኪናው አባዱላ የሚባል መኪና ነው የጫነው። እንግዲህ በሌሊት ነው 9 ሰዓት የተነሳ። እዛ አካባቢ ስፖኪዮ አንድ የቆሎ ተማሪ ነው መንገዱን ይዞ ነው የሚሄደው። ያ የቆሎ ተማሪ አላየም፣ ጀርባ ለመኪናው ሰጥቶ ነው የሚሄደው። መኪናው ደግሞ በጣም speed ላይ ነበር እና ልጁ ሊሻገር እንዲህ ፊቱን ሲሰጠው መታው። እዚህ ላይ ሲመታው ልጁ ወደቀ። መኪናው በቃ እንዲህም አለ እንዲህም አለ፣ በቃ ሊወድቅ speed ላይ ነው ያለው። ሊወድቅ 5 ደቂቃ ሲቀረው ትዝ ይለኛል ከኛ ጋር ያለችው አንዲት ዘማሪ "ጌታ ሆይ ነፍሴን ተቀበላት አደራህን" በእጅ መስጠት ነው የቀራት። አስታውሳለሁ በእውነት። እና እኔ ምን እየሆን ነው እላለሁ። ምንድን ነው አንቺ እንዲህ የምትይው እላለሁ። በቃ ማለት ጭንቀት ውስጥ ነን እኮ ያለ ነው። ምን እያልሽ ነው? እኔ ደግሞ መልሼ እሷ እኮ እኔ ይሄ ሀሳብ አልመጣልኝም፣ እንዴት በቅጽበት እንደመጣላት እስከ ዛሬ እላታለሁ ለእሷ ሁሉ ሳገኛት።
ግን ማን ማን ነበራችሁ?
እኔ፣ አድነው ወንድሙ፣ እንደገና ደግሞ ዘማሪት ብርቱካን፣ ዘማሪ መምህር ውዱ ውድነህ የሚባል አሁን አሜሪካን ነው ያለው፣ መምህር ውዱ እንላለን። መምህር ውድነህ እሱ፣ ዘማሪት ጽጌሬዳ እንደዚህ ነበር በወቅቱ። ያው የዛሬውን አያርገውና።
ጽጌረዳ ጥላሁን።
አዎ፣ በወቅቱ በነበረው ጊዜ እንደዚህ በፍቅር እናገለግል ነበር።
መሳሪያ ተጫዋች
መሳሪያ ተጫዋቹን አላስታውሰውም። አለ እንጂ አሮን በረከት የሚባል። እና "ጌታ ሆይ ነፍሴን ተቀበላት" ስትል ይችን ብርቱካን ናት የምትለው። በጣም ነበረ ማዳመጣት። እንዲህ ምን እያልሽ ነው ቡርቴ? ምንድን ነው አንቺ እላታለሁ። ከዛ እንደምንም ሹፌሩ መሪውን ጎበዝ ነው አየህ፣ በ speed በነበረ ሰዓት መሪ አጥብቆ በእጅ ይዞ እንትን ማለት ቀላል ላላ ቢያደርገው እኮ ወድቋል። በቃ bye bye የለም። ግን አጠንክሮ መሪውን ይዞ እንዲህ አድርጎ ሳር ላይ ሜዳ ላይ ወጣና ሳይወድቅ ቀጥ ብሎ ቆመ። ያ ከመጥፎ ነገር የወጣንበት ቀን ነው፣ አስታውሰዋለሁ። ይሄ በዚህ የማስታውሰው በመጥፎ ገጽታው።
በበጎስ?
በበጎማ የገጠመኝ ብዙ ነው።
እስቲ እናውራ።
አንዴ
ምዕመናን የሚሳቁ እስቲ።
እዚህ ድሬዳዋ ነው የሄድነው። ድሬዳዋ በረከታቸው ይደርብንና ብፁዕ አባታችን አቡነ ገሪማ የሀገረ ስብከቱ ሊቀ ጳጳስ ሆነው ተመድበው ገና እንደሄዱ ነው። አሁንም በረከታቸው ይደርብንና በሕይወት ያጣናቸው ብፁዕ አቡነ አረጋዊ፣ የዚያን ሰዓት ዶክተር አባ ኃይለማርያም ነው የሚባሉት። የወንድማችን ነፍስ ይማረውና መምህራችን መምህር ከበደ አራጋው።
ሶስቱም የሉም።
ሶስቱም የሉም እና እኔ ነበርኩ መካከላቸው። ያው እኔ ያለው እግዚአብሔር ይመስገን። እንግዲህ ሶስቱም ብፁዕ አባታችን አጅበን ሁላችንም ሄድን። ስንሄድ ለቅዳሴ ገባን። ውስጥ መቅደስ ገብተን አስቀድሰን ልንወጣ ዕጣነ ሞገሩ ላይ ካህናቱ ቅኔውን እያቀረቡ ነው። ምን እያሉ ነው? በድምጻቸው ነው የምልላችሁ። ምክንያቱም ያለው ነባራዊ ገጠመኝ በደንብ እንዲታወቅ ስለፈለግኩ ነው። እና ብፁዕ አባታችን ዶክተር አቡነ ገሪማ ያለውም ነገር ልክ ቅዳሴው እንዳለቀ ሁለት ዲያቆናትም አይተዋል። በቃ ከቅዳሴው ጀምሮ በአይናቸው በደንብ እየተከታተሉ ነው የሚያደርጉትም ነገር፣ ስልክ ይዘዋል። እዛ ልክ ቅዳሴውም አልቆ ተጠናቆ ሊቃውንቱ ዕጣነ ሞገሩ ላይ ቅኔ እያቀረቡ ነው እና በደንብ ነበር የምመለከታቸው። አንተ ይላሉ አንዱ እንዲያውቁ፣ አቤት ብፁዕ አባታችን። ና ነው የምልህ ና። መጣ። አንተኛውም ና ነው የምልህ። ሁለተኛውም መጣ። አንተ ምንድን ነው በእጅ የያዝከው? ብፁዕ አባታችን ታብሌት ነው ይላቸው። ሕክምና ጀመርክ እንዴ መቅደስ ውስጥ? አይ ብፁዕ አባታችን ታብሌት የሚባል ስልክ ነው ይላቸዋል። አንተኛውስ ምንድን ነው ያዝከው? ብፁዕ አባታችን apple ነው ይላቸዋል። Apple የሚባል ፍራፍሬ መነገድ ጀመርክ ይሉታል። አይ ብፁዕ አባታችን apple የሚባል ስልክ ነው ይላቸዋል። አንተ በስንት ገዛኸው አሉት። ብፁዕ አባታችን 30,000 ብር። አንተኛውስ በስንት ገዛኸው? ብፁዕ አባታችን 25,000 ብር። አንተ ደሞዝ ስንት ነው? ብፁዕ አባታችን 1500። አንተስ ደሞዝ ስንት ነው? ብፁዕ አባታችን 1200። ማንህ ሊቀ ካህናት? ናማ ታቦተ ማርያም መንበሯ ላይ መኖሯን check አድርግ። እና በጣም በጣም በቃ የገጠመኝ ነገር የመጀመሪያ ይሄ በደንብ ነው የማስታውሰው። ለምን ብዙ ገጠመኞች አሉ በነገራችን ላይ፣ ግን ይሄም በቃ እንግዲህ በዛች ደሞዝ ይሄን የሚያክል ስልክ ገዝቶ እንዴት ነው ይህን የሚያክል ስልክ ገዝቶ በዚች ደሞዝ የያዘው ብለው ሲያጠኑ፣ መቼም ይሄ ታቦቱን ሽጦ ካልሆነ በስተቀር መቼስ በምን አይነት አግባብ ነው የሚለው የሆነ እሳቢያቸው የጨዋታቸው እሳቤ እንዴት መጣላቸው የሚለው በጣም ነው ያስገርማል።
አንተ ባለበት ሁሉ በኃይሉ ቀልድ፣ ሳቅ፣ ጨዋታ፣ ቁም ነገርም አለ። በነገራችን ላይ ዘማሪያን ትምህርት ሲሰጥ ተረጋግተው ቁጭ የሚሉ ዘማሪያን በጣም ያስደንቁኛል። በየጉባኤው በተቀመጡ ቁጥር የተማሩ የሚመስላቸው በጣም ብዙ ናቸው እና ስህተት ነው። መምህሩን አክብረው ቃል እግዚአብሔርን አክብረው ግን ማስታወሻ እየያዙ የሚማሩ በጣም ጥቂት ሰዎች ናቸው እና እንደሰማሁትም እንዳየሁትም እኔ አንዱ አንተ ነህና ከነዛ ሰዎች በጣም ነው ደስ የሚለው። ምንጩ ምንድን ነው ባይሉሽ አንተ ባለህበት ሁሉ ቀልድ አይጠፋም ታስመስላለህ ምናምንና እንዲያው እስቲ አንድ ጨምረን እስቲ።
ያው ምን መሰለ አባቶቻችን እኛ በነገራችን ላይ የእኛ ቤተ ክርስቲያን በትምህርትም በጨዋታም በቀልድም ቁም ነገር ትምህርት አለበት።
እያዋዙ
እያዋዙ ነው። ሁሉም ነገር በፈሊጥ ነው። እንዲሁ ዝም ብሎ አይደለም።
በፍልጥ አይደለም።
አዎ በፈሊጥ ነው። እና ለምን ፈሊጥ የማያውቅ ሰው ማንኛውም ነገር ሊገባው አይችልም። ጨዋታውም ደረቅ ይሆንበታል፣ ንግግሩም ደረቅ ይሆንበታል። እና የእኛ አባቶች የዋህ ናቸው፣ ተጫዋቾች ናቸው፣ እንደገና ግልጽ ናቸው። ፊት ለፊት ያመኑበትን ነገር ስለሚናገሩ ከአባቶቻችን ነው ማንኛውንም መሰረት የምንወስደው። የጨዋታን ቤት ናት የኛ ቤተ ክርስቲያን፣ የጨዋታ ቤት ናት። እንደውም እኮ መጽሐፍት ሁሉ አለ፣ መጽሐፈ ጨዋታ የሚባል አለ።
መጽሐፈ ጨዋታ
እንደ ቀላል የምናየው ቁም ነገር አለበት፣ ግን በጨዋታ መልክ አድርጎ የምታየው በውስጡም ቁም ነገር እየተዋዙ የሚመጣበት ነገር ነው እና እንደ ቀላል አይደለም። አሁን ቅድም ያነሳነው ነገር የምናየው ማለት ትልቅ ትምህርት።
አይደለም እንዴ? ትልቅ ትምህርት እኮ ነው። አንድ ሰው ደሞዙ 500 ብር ሆኖ የ30,000 ብር ስልክ ከያዘ ችግር አለ፣ መርምረው ነው። እስቲ ቀጥል እስቲ።
እና ብፁዕ አባታችን በረከታቸው ይደርብንና አቡነ መቃሪዎስ የቀድሞ መቃሪዎስ አሁን ያሉት አይደሉም። የቀድሞ ያው በሕይወተ ስጋ የሉም። እሳቸው የአዲስ አበባ ሀገረ ስብከት ሊቀ ጳጳስ እያሉ አውደ ምሕረት ላይ ቆሞ ፕሮግራሙን ሲመራ የነበረ የስብከተ ወንጌል ኃላፊ ነው። ያው መምጣታቸውም ሰማ ጭምጭምታ ሚካኤል ያመቱ ነው እና ያንኛ በጣም ትንንሽ ልጆች ነን ለመዘመር በየመድረኩ ምናምን ያው መዝሙር እንዴ እንደ ዛሬው ተጋብዛ አይደለም ለምነህ ነው የምትዘምረው። እየሄድክ አንድ ልጅ አለ አስተዋውቁት እገሌ እየተባለ ነው የምትሄድ። እዛ ልጁ አስተዋወቃቸው።
የተወደዳችሁ ኦርቶዶክሳውያን እንኳን ደስ ያላችሁ። እጅግ በጣም ደስ ብሎናል። እጅግ የምንወዳቸው አባታችን ብፁዕ አባታችን አቡነ መቃሪዎስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ መጥተውላችኋል። ደስ ይበላችሁ፣ ደስ ይበለን ብሎ announce አደረገ። ህዝቡ ብሎ ሲያጨብጭብ እሳቸው ውረድ በሉት፣ ስራ አስኪያጁ አጠገቤ ነው ያለው፣ ውረድ በሉት፣ ሊያጋጨኝ ነው። ያየሮት አንዱ መጣ። አንተ የአዲስ አበባ ሀገረ ስብከት ሊቀ ጳጳሱን ስራ አስኪያጅ ብለህ ታስተዋውቃለህ? ምን ማለት ነው? ምዕመናን እንደገና ታጥፎ እኔ አመድና ትቢያ ስሆን ለመድረኩም አልመጥን ጭንጋፍ ከንቱ የሆንኩ ሰው በእውነቱ በታላቅ ይቅርታ የአዲስ አበባ ሀገረ ስብከት ዋና ሊቀ ጳጳስ ብፁዕ አባታችን አቡነ መቃሪዎስ መጥተውላቸዋል ሲል ተዉት፣ ወደ ልቡ ተመልሷል፣ ንስሐ ገብቷል።
ኧረ ባይልሽ ትቀልዳታለህ በእውነት።
ተውት፣ ወደ ልቡ ተመልሷል።
አለቃ ገብረሃና አልሞቱማ። አጭር ሰዎች ግን ለምንድን ነው ቀልደኛ የሚሆኑት?
እኔ አጭር ነኝ እንዴ?
አንተ እንኳን ለውጋ ነህ በእውነት። እሺ፣ በጣም ቆንጆ ጨዋታ እያደረግን ነው። የበዓል ወቅት ነው። ዘና እያላችሁ ቁም ነገር እየጨበጣችሁ እግዚአብሔርንም እያመሰገን ነው እየቀጠልን ያለ ነው። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነና የተከበረ ይሆንልን። ያለነው ከዘማሪ ዲያቆን በኃይሉ ተበጄ ጋር ነው። እንግዲህ ስለ ቀጣይ ስራዎች እናውራ እና በኃይሉ ሻ ቁጥር 4 አልበም በይፋ መዝሙር አስመረቀ ታውቃለህ?
ያው እኔ ማህበራዊ ህይወት ላይ ደካማ ነኝ።
እንደዚህ ቁም ነገረኛ፣ እንደዚህ ጨዋታ አዋቂ ሆነ።
ምክንያቱም አንድ አገልጋዮችም ያልተረዱልኝ ነገር አለ፣ ብዙዎች ያላወቁት ነገር አለ።
ብዙ እኮ ይወድሃል።
ብዙም ጊዜን የምሰጠው ለአገልግሎት ነው። እግዚአብሔር በሚያውቀው አንድም ቀን በአገልግሎት ላይ ለግሜ አላቅም። ወይንም ደግሞ የትም ቦታ ማንም ቢጠራኝ ዛሬም አይደለም ነገም አይደለም በምንም አይነት ሁኔታ ውስጥ ልኑር ዛሬም አሁን ና ቢለኝ ተነስቼ እሄዳለሁ። ማለት የተጠራሁበት ህይወት ስለሆነ የሆነ ቦታ ላይ ትልቅ ደረጃ ላይ ስለወጣው የምንቀው ነገር የለም ወይ ወርዷል የምለው ነገር የለም። ለእኔ አገልግሎት ትላንት ከታች ከተነሳሁበት መሰረቴ ጀምሮ እስካሁን እስካለሁበት ድረስ ወደፊትም እስከምሆንበት ድረስ ያው ነው በእኔ ልብ ውስጥ። እና በማህበራዊ ህይወት ላይ በአገልግሎት በጣም ስለምጠመድ ማህበራዊ ህይወት ላይ contact የማደርጋቸው ሰዎች ጥቂት ናቸው፣ ጥቂት ናቸው። ግጥሞቼንም የምሰራው ራሴ ስለሆንኩ ዜማም የማበጀው ራሴ ስለሆንኩኝ ጊዜ ይወስድብኛል። በዛ ተጠምጄ ነው የምውለው እና አልፎ አልፎ በማህበራዊ ህይወት ላይ እንደው ለቅሶ ካልሆነ በስተቀር ሰርግን የመሳሰሉ ነገሮች ላይ ብዙም አልገኝም። በዛም የሚከፋቸው ሰዎች አሉ። ለአገልግሎት ቅድሚያ እሰጣለሁ። እዚህም ራሱ የሰርግ ፕሮግራም ኖሮ ራሱ ሰርግ ትቼ ክፍለ ሀገር የአገልግሎት ፕሮግራም የሚይዝበት ያ የመጣሁበት መንገድ ስለሆነ ነው። ከውስጥ ያልወጣ አለ። ሰርግ ላይ መጥቼ አገለግላለሁ። ግን ሰርግ ላይ ከማገልገል ይልቅ ጉባኤ ላይ 3 ቀን ሄጄ አገልግዬ ቁጭ ብል ደስ ይለኛል። እኔ በቃ የሆነ የውስጥ እርካታ አለኝ በጉባኤ። ይሄ እንግዲህ ከውስጤ ላጠፋው ያልቻልኩት ነገር ነው እና በዚህ contact ከብዙዎች ጋር ባለመፍጠሬ መዝሙር ለማስመረቅ አልቻልኩም።
ቀጣይ ምን ታስባለህ?
ማስመረቅ የሚባለው ነገር ራሱ ውስጤ አድርግ ብሎ እረኛዬም ስሰራ ራሱ እንዴት ነው የሚሆነው? ማለት እንዴት ነው የሚመረቀው? መመረቅ ማለት እንዴት ነው? እገሌ ግን ጭንቅ ነው የሆነብኝ። እኔ አላውቀውም።
ከዛስ?
አላውቀውም።
አልተመረቀም።
እዛ በኋላ በቃ መዝሙር እኮ ልሰራ እንዲህ ነው ብዬ ጥቂት የማውቃቸውም ሰዎች ሳማክር እነሱ ራሳቸው ተሯሯጡ። በቃ ተሯሯጡ። በጣም ጥቂት ናቸው፣ በጣም ትንሽ ናቸው፣ ግን ትልቅ ነገር ነው ሆኖ እረኛ የተመረቀው።
ተመረቀ።
አዎ። ሁለት አሁን ቁጥር 4 እየሰራው ነው።
ቁጥር 4 እየተሰራ ነው አሁን?
እሱ ላይ በተመለከተ እንግዲህ ከወንድሞች ጋር ቁጭ ብሎ ዘግቶ መምከር የተሻለ ነው። ግን ከክፋት እንዳያዩብኝ ነው። በማንኛውም ነገር በየዕለቱ አገልግሎት አለ፣ ያገለግላል። በወጣትነት ባለኝ እድሜ በሙሉ መሮጥ ነው የምፈልገው።
ድካሜን መድኃኔዓለም ይቆጥረዋል። እኔ በብልጣብልጥነትም በሌላም መንገድ የመክበርም የማግኘትም ፍላጎት የለኝም። አገልግሎቴ ግን ሕይወቴ ነው። ስለዚህ እያገለገልኩ መኖር ነው የምፈልገው። ይህን ሁሉም እንዲያውቅልኝ የምፈልገው ነገር ነው። ለዚህ ነው ሳገኛቸው ግን በሳቅ በፍቅር ነው የሚይዛቸው።
ፒያሳ ጊዮርጊስ ፒያሳ ጊዮርጊስ እኔ፣ አንተ፣ ዘማሪ ዲያቆን ፍሬዘር እየወረድን የሎዛ ማርያምን መዝሙር እንስራላት ብለን እያወራን ነበር።
በገጠሙኝ ጊዜ።
ፎቅ ላይ አንድ ካፌ አለ እዛ። ከዛ ሎዛ ያስተባብራል፣ ቪዲዮ ይሰራል። አንተ ደግሞ ግጥምና ዜማ ጻፍ ተብለህ ግጥምና ዜማ ጽፈህ አደረስክ። ስቱዲዮ ገባህ እና ደረሰ። የሚገርምህ እኔ የቂልጦ ማርያምን የዜማና ግጥም እጽፋለሁ፣ ግን ረዥም ጊዜ ሆኖኛል ካቆምኩ። 12ኛ ክፍል እያለሁ ነበር ስጽፍ የነበረው እና በጣም ለስድስት ለሰባት ዘማሪዎች ሰጥቻለሁ እዛ ጎንደር ላሉት። ከዛ በኋላ ጽፌ አላውቅም። እና እኔ አንድ ስራ ለመስራት ስፈልግ መጀመሪያ ሱባኤ ነው የሚይዘው እና እነዚህ ግጥምና ዜማዎች፣ እስክርቢቶች ወዘተረፈ የተጻፉት ሱባኤ ሎዛ ሱባኤ ላይ ነው። ከዛ በኋላ ጽፌ አላውቅም እና ለሎዛ ሰራላታለሁ ብዬ እያሰብኩ ነበር። ከዛ አንተ ሰራሁ እና በጣም ደስ አለን፣ ተረባረብን። እኛም ክሊፑን ሰራን፣ አንተ መዝሙርን አወጣው፣ በጣም ተወዳጅ ሆነ። የሎዛ ዝማሬ እንዴት ተሰራ?
የሚገርመው ሎዛም ሁለተኛ እየሰራሁላት ነው ራሱ ያለሁት። ማለት እመቤታችን ያቺ ቦታ ልጆች ሆነን እንግዲህ ትንንሽ ልጆች ሆነን የ7 የ6 ዓመት ልጅ ሆነን እንጨት ለመልቀም እንሄድ ነበረ እና በጣም ጥቅጥቅ ያለ ደን ነበረ፣ ጫካ ነበር። እና ያ ቦታ ደን ነው፣ ጫካ ነው። እንጨት ለቅመን ለበዓል ለምናምን ተሸክመን ይዘን እንመጣለን። አሁን ግን በተለየ መልክ ነው ያገኘሁት ያን ቦታ። እዛ ጫካ ተራራ ላይ ሆነን ስናይ ጎንደር ከተማ እንደው ገጭ ብሎ ይታያል። መንፈስህን ነው የሚያረካው። አንደኛ ቦታው ላይ ስትሆን፣ ሁለተኛ የሚስብህ የራሱ መስህብ አለው። በነገራችን ላይ አንድን ነገር የምትፈጥረው ቦታው ነው የሚፈጥረው አንተ ውስጥ፣ አንተ አይደለም። እኔ ሎዛ ማርያም ስሰራ እዛ ነው የሰራሁት፣ እዛ ነው ጽሁፍ የጻፍኩት። እዚህም አጠነከርኩት እንጂ ሀሳብ የወሰድኩት እዛው ነው።
መጀመሪያ ሄደን እያለን።
አዎ፣ ሄደን እያለን የሎዛም ተነጋግረን በቃ የህዝቡን ሁኔታ ሁሉም እያየሁ እዛ ነው የሰራሁት። እና ውስጤም ከልጅነት ያ የነበረው የሆነ ነገር ስላለ ውስጥ የሚቀሰቅስህ ነገር አለ እና ያችን ጫር ጫር አደረግኩኝ። ክብሯን መግለጥ ፈለግኩ። እያንዳንዱም ነገር ይሄም ህዝቡ ሎዛ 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 እያለ የሚጠራው ድምፅ፣ ካህናቱ ጭምር ሳይቀር፣ ዲያቆናቱ ጭምር ሳይቀር፣ ሆታው የህዝቡ ማጨብጨብ፣ ባህላዊ ነገሮችም እዛ ታያለ። ታቦቱን አጅቦ ሲወርዱ ሲወጡ ሁሉም መንፈሳዊ ነገሩንም ደግሞ እየተዘመረላት ታያለ። ወታደሮቹ የሚያደርጉትም ነገር ስታይ በጣም ልብህ ነጠቅ የሚያደርግ ነገር አለ እና ያ ድባብ የሚመጣው ከዛ ወርደህ አይደለም፣ እዛው ሆነህ ነው በነገራችን ላይ። ስለዚህ አንድ ነገር ስትሰራ እዚያው ቦታው ላይ ሆነ ያው እግዚአብሔር መንፈስ ቅዱስ ነው የሚገልጥልህ፣ አንተም የራስህን ደግሞ ትጨምርበታለህ። የቦታውን በረከት ወደ አንተ የሚያስገባው ብዙ ነገር አለ እና እዛ ነው የሎዛን ግጥም የሰራሁት። ዜማውን ነው እዚህ መጥቼ በደንብ እንትን ያልኩት።
እስቲ እንበላት ዝማሬውን።
ክንፎቿ በብር የተሰሩላት ሎዛ ማርያም ዳዊት ሰለሞን በወርቅ መሰሏት። ሎዛ ማርያም በወርቅ አመልማሉ ጎንሽ የተዋበው ሎዛ ማርያም በብራማ አበባ ደምቆ ያጌጠ ነው።
ሎዛ ማርያም የመቀደሻ ሎዛ ታቦታችን ሎዛ ደምቀሽ ተውበሽ ሎዛ እናታችን ሎዛ ሎዛ እያለሽ ሎዛ ሕዝቡ ሲጣራ ሎዛ ዲያቆን ካህኑ ሎዛ ሁሉም በተራ ሎዛ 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 ማርያም እናታችን በረከትሽ ይደርብን። ያዕቆብ ያየሽ በሎዛ እመቤቴ ነየኛ ቤዛ።
ቤዛችን ናት ድንግል ማርያም። ያዕቆብ ያየሽ በሎዛ፣ በፍኖተ ሎዛ ያዕቆብ ድንጋይ ተንተርሶ የእግዚአብሔር መላእክት ሲወጡ ሲወርዱ ተመልክቷል። የእግዚአብሔር መላእክት ሲወጡ ሲወርዱባት ያያት መሰላል ድንግል ማርያም ናት። ቤዛችን ማለት ነው። የቤዛ እናት ቤዛ። አሁን አዲስ ዝማሬ የቤዛ እናት ቤዛ የሚል ሰርቼ መጥቻለሁ። በዚሁ አጋጣሚ ያን ማስተዋወቅ እፈልጋለሁ። ከቁጥር 4 መዝሙር ላይ ልጇ የዓለም ቤዛ ነው፣ እሷ የቤዛ እናት ናት። የቤዛ እናት ቤዛ የሚል ነው።
ገራሚ ነው። በመጨረሻ ስለ በዓል መልእክቶችን አስተላልፍና የበዓል ዝማሬ አንድ ዝማሬ ዘምረህ የዕለቱ መርሃ ግብራችን እናጠናቅቅ።
የተወደዳችሁም ኦርቶዶክሳውያን፣ በእውነቱ ሎዛ ፖድካስት እጅግ በጣም የምንወደው ወንድማችን መምህር የማርያም ተሻገር እውነት ለመናገር በጣም ቀና ሰው፣ ቀና አገልጋይ፣ ቀና ወንድማችን ነው። እንግዲህ ስቱዲዮንም ዛሬ መጥቼ ነው በስፋት እንደዚህ ያየሁት። እጅግ በጣም የሚያምር ስቱዲዮ ያለው፣ በጣም ለቤተ ክርስቲያንም ቀና ልጅ ስለሆነ ሁላችንም በእንዲህ አይነት መልክ እርስ በርሳችን ተደጋግፈን ተዋደን ተከባብረን በአገልግሎትም በሕይወትም እንድንኖር መጪው 2018 ዓመተ ምህረት ለመላው ኦርቶዶክሳውያን እንዲሁም ለኢትዮጵያውያን በሙሉ የሰላም፣ የፍቅር፣ የአንድነት፣ የቸርነት ዓመት እንዲሆንላችሁ እመኛለሁ። እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። የእግዚአብሔር ሰላም ከሁላችንም ጋር ይሁን። እግዚአብሔር ይስጥልኝ።
የተወደዳችሁ የሎዛ ፖድካስት ተከታታዮች፣ የዛሬው እንግዳችን የነበረው ዘማሪ ዲያቆን በኃይሉ ተበጄ አዳል ነው። ከጎንደር እስከ ነገሌ ቦረና እንዲሁም አርባ ምንጭ፣ ከአርባ ምንጭ አዲስ አበባ፣ ከአዲስ አበባ እስራኤል፣ ከእስራኤል አረብ ሀገራት በገጠርና በከተማ ያለውን አገልግሎትን በሙሉ የቃኘንበት፣ የተጨዋወትንበት፣ የተላቀስንበት፣ የሳቅንበት፣ ጨዋታ አዋቂው፣ ቁም ነገረኛው፣ አገልጋዩ፣ ደከመኝ ሰለቸኝ የማይለው ድንቁ ወጣት እረኛዬ የተሰኘውን አልበም በቅርቡ አውጥቶ ለእኛ የሰጠን ድንቅ ከሆነ ወንድማችን ጋር ያደረግነው ቆይታ በዚህ ተጠናቋል። ለእናንተም መልካም በዓል በያላችሁበት ይሁንላችሁ። እግዚአብሔር የሁላችንን መጨረሻ ያሳምረው። ሎዛ ፖድካስትን like፣ share፣ subscribe አድርጉ። ቸር ይግጠመን።